መጽሐፈ መቃብያን ቀዳማዊ ምዕራፍ 11። አርሞን ጠፋች፣ አምባዎቿም ፈረሱ። እግዚአብሔር እንደ ክፋታቸው በእጃቸውም እንደ ሠሩት ሥራ ፍዳውን አምጥቶባቸዋልና። በኤዶምያስና በዛብሎን ጣዖቶቹን የሚያመልኩ ሰዎች ያን ጊዜ ይዋረዳሉ። በሕፃንነታቸው በሠሩት እስኪያረጁም ድረስ ባልተዉት ስለ ጣዖታቸውና ስለ ክፋታቸው የሚፈርድባቸው እግዚአብሔር ቀርቧልና ሲዶናና ጢሮስ ያለቅሳሉ። ኃጢአትንና መዳራትን ዝሙትን ስለሠሩ ጣዖትንም ስላመለኩ ስለዚህ ነገር እግዚአብሔር ተበቅሎ ያጠፋቸዋል። በፈጣሪያቸው በእግዚአብሔር ትእዛዝ ጸንተው አልኖሩምና የይሁዳም ሴቶች ልጆች ይጎሳቆላሉ። ነቢያትን በመግደልና በተድላ በደስታ ጸንታ ኖረች እንጂ በዘጠኙ ሕግጋትና በአምልኮቱ ጸንታ አልኖረችምና ሙታን በሚነሱበት ጊዜ የኢየሩሳሌም ኃጢአቷ ይገለጣል። የዚያን ጊዜ እግዚአብሔር በባሕርይ ጥበቡ ይመረምራታል። በሕፃንነቷ ዘመን በሠራችው ኃጢአቷ ሁሉ ተበቅሎ ያጠፋታል። ከቆንጅነቷ ዘመን ጀምሮ እስክታረጅ ድረስ ኃጢአት መሥራቷን አልተወችም። በኃጢአታቸው ጸንተው እንደኖሩ እንደ ቀደሙ አባቶቿ ወደ መቃብር ገብታ ትቢያ ሆነች። የእግዚአብሔርንም ሕግ ያፈረሱ ሰዎችን በትንሣኤ ጊዜ ተበቅሎ ያጠፋቸዋል። የሕጋቸው ማደሪያ ልቡናቸው የሰዶም ሕግ ማደሪያ ሆነ ብሎ ሙሴ ስለ እነርሳቸው ተናግሯልና ይፈረድባቸዋል። ወገናቸውም የገሞራ ወገን ነው። ሕጋቸውም የሚያጠፋ ነው። ሥራቸውም ክፉ ነው። ሕጋቸውም የሚያጠፋ የእባብ መርዝ፣ ከዚያውም ዘንድ የሚያጠፋ የእፉኝት መርዝ ነው።